የለው ዘመነ ማረሻ ያቺ ምስኪን እናት ክብር ወላዲቱ ለእኔ እንጀራ ማስማት የፈጃት እሳቱ።
እየመጣን ሽልማታችንን ስንቀበል የፊት ማስክ ወይ ጭንብላችንን አለማውለቃችንን እርግጠኛ እንሁን። ሚኒስትር በስፍራው ተገኝተዋል። ሁላችንም ከመቀመጫችን ተነስተን ሞቅ ያለ አቀባበል እንድናደርግላቸው በታላቅ ትህትና እንጠይቃለን። Excellencies, ladies and gentlemen, now announcing the arrival of the guest of honor, His Excellency Dr. Abiy Ahmed, Prime Minister of the Federal Democratic Republic of Ethiopia. የሰለጠኑ ማህበረሰቦች እንደ ሰለጠኑ ለመቆየት ለሚያስችላቸው እድል የሚከፍሉት ዋጋ ነው ይላል አልበርት ሃርት የተባለ ምሁር። ስለዚህም እኛ ደግሞ ግዴታዬን እወጣለሁ፣ ግብሬን በወቅቱና በትክክል እከፍላለሁ፣ መብቴንም እጠይቃለሁ እንላለን። ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር እና የሁነቱ የክብር እንግዳ፣ ክቡር አቶ ደመቀ መኮንን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር፣ የተከበራችሁ የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት፣ ክቡራን የክልል መስተዳድር ፕሬዝደንቶችና የከተማ አስተዳደር ከንቲባዎች፣ ክቡር አቶ ላቀ አያሌው የኢፌዴሪ የገቢዎች ሚኒስቴር ሚኒስትር፣ ክቡራን ሚኒስትሮችና ሚኒስትር ዴታዎች እንዲሁም ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ለተሳካ የግብር አከፋፈል የበኩላችሁን የተወጣችሁ ባለድርሻ አካላት፣ Honorable international partners and stakeholders፣ የተከበራችሁ ግብር ከፋዮች፣ የኢፌዴሪ ገቢዎች ሚኒስቴር የስራ ኃላፊዎችና ሰራተኞች እንዲሁም ይህንን የእውቅናና የሽልማት ፕሮግራም በኢቢሲ ቀጥታ ስርጭት የምትከታተሉ ተመልካቾቻችን፣ ክቡራትና ክቡራን፣ ለ2012 ዓመተ ምህረት የግብር አከፋፈል ለግብር ከፋዮች በሚደረግ የእውቅናና የሽልማት መርሃ ግብር ላይ ለመታደም እንኳን ወደ አንድነት ፓርክ በሰላም መጣችሁ። Honorable ladies, invited guests, ladies and gentlemen, good afternoon and welcome to the beautiful Unity Park to attend this recognition and award ceremony. And thank you all for coming. ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ እንደሚታወቀው ግብር አንድ ሀገር እንደ ሉዓላዊ ሀገር እንድትቆምና የዜጎቿ ኩራትና መመኪያ ሆና እንድትቀጥል ከሚያደርጓት ዋና ዋና አውታሮች አንዱና ምናልባትም ግንባር ቀደሙ ነው። ለእኛ ለኢትዮጵያውያንም ግብራችንን በሐቀኝነትና በወቅቱ መክፈል የዜግነት መታወቂያችን፣ የሀገር ወዳድነታችንና የኩሩ ኢትዮጵያዊነታችን መገለጫ መሆን እንዳለበት የሚያከራክር አይሆንም። ዛሬ ደግሞ በግብር ከፋይነት መመዝገብ፣ ግብርን በወቅቱና በትክክል ማሳወቅ፣ በትክክል ሪፖርት ማድረግ ወይም ትክክለኛ ደጋፊ ማስረጃዎች ማቅረብ እንዲሁም ግብርን መክፈል የሚሉትን አራቱን መሰረታዊ የግብር ከፋዮች ግዴታዎችን ሙሉ ለሙሉ በማሟላት ተምሳሌታዊና አኩሪ የዜግነት ግዴታችሁን ተወጥታችሁ ግብርን በወቅቱና በትክክል መክፈል ከሚያመጣቸው እጅግ በርካታ ጸጋዎች መካከልና በተለይም በአጭር ጊዜ ውስጥ እጅግ አስደማሚ የምድር ገነት ሆነው እውን ከሆኑት ፕሮጀክቶች አንዱ በሆነው በአንድነት ፓርክ ለሽልማት በመመረጣችሁ እንኳን ደስ ያላችሁ ልንላችሁ እንወዳለን። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የዚህ እውቅናና ሽልማት መርሃ ግብር ዋና ዓላማ ለሕግ ተገዢ የሆኑ ግብር ከፋዮችን በማበረታታት እንዲሁም ለሕግ ተገዢ ያልሆኑ ግብር ከፋዮች ላይ ተጽዕኖ በመፍጠር ወይም በመከላከል በሀገሪቱ የታክስ ሕግ ተገዢነት ከፍ እንዲል በማድረግ ገቢን በብቃት መሰብሰብ እንዲቻል ማድረግ ነው። በዚህ መሰረት ከአምና ጀምሮ መተግበር የጀመረው ይህ ሀገራዊ የእውቅናና ሽልማት መርሃ ግብር በሁለት ደረጃዎች የሚሰጥ ሲሆን አንደኛው ሁሉም የግብር ከፋዮች በየግብር መክፈያ ቅርንጫፎቻቸው የሚደረገውን ማጣሪያ አልፈው ዛሬ እንደዚህ በሀገር አቀፍ ደረጃ የሚሸለሙበት ሲሆን፣ ሁለተኛው ደግሞ በቅርንጫፍ ጽሕፈት ቤት ደረጃ የሚሰጠው የእውቅናና ሽልማት መርሃ ግብር ነው። ለሁለቱም ደረጃዎች ተሸላሚዎች እስኪ እንኳን ደስ ያላችሁ እንበላቸው አንዴ። ዛሬ ለዚህ ሀገር አቀፍ ሽልማት ቀርበው ሽልማታቸውን ከክብር እንግዳው ከኢፌዴሪ ጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድ እጅ የሚቀበሉት 200 ምርጥ ግብር ከፋዮች ለዚህ ክብር የበቁት 12 መስፈርቶችን አሟልተው ነው። የሕግ ተገዥነት መለኪያ መስፈርቶችንም በዚህ አጋጣሚ ፈጠን ብለን መጥቀስ አግባብ ይመስለናል። በዚህ መሰረት አንደኛ መሰረታዊ የግብር ከፋይ መረጃ፣ ሁለተኛ ታክስን ማሳወቅ፣ ሶስተኛ የግብር ከፋዩ የቅጣት ታሪክ፣ አራተኛ የኦዲት ግኝት ልዩነት፣ አምስተኛ የግብር ወይም የታክስ ስሌት ልዩነት፣ ስድስተኛ የተመላሽ ጥያቄ ልዩነት፣ ሰባት ከታክስ ማጭበርበርና ስወራ ጋር በተያያዘ ያለ መረጃ፣ ስምንት የግብር ከፋዩ የዕዳ አከፋፈል ታሪክና ከዕዳ ጋር በተያያዘ ያለበት ሁኔታ፣ ዘጠኝ ግብር ከፋዩ በጉምሩክ በኩል ያለው የስጋት ደረጃ፣ 10 ግብር ከፋዩ በጉምሩክ የድህረ ዕቃ አወጣጥ ኦዲትና የድንገተኛ ፍተሻ መረጃ ታሪክ፣ 11 በግብር ከፋዩ ላይ ከፌዴራል ፖሊስና ከጠቅላይ አቃቤ ሕግ የተገኘ መረጃ ሲሆኑ፣ 12ኛው በእርግጥም ግብርን በመክፈል የተሻለ ወይም የላቀ አስተዋጽኦ ማድረግ የሚሉት ናቸው። ሽልማቶቹም በሶስት ምድቦች ዛሬ በዚህ መድረክ የሚሰጡ ሲሆን 20 የፕላቲነም ደረጃ ተሸላሚዎች፣ 60 የወርቅ ደረጃ ተሸላሚዎችና 120 የብር ደረጃ ተሸላሚዎች ይሆናሉ። ሁላችሁንም በድጋሚ እንኳን ደስ አላችሁ፣ እንኳን አደረሳችሁ። ተሸላሚ ካለ የሚሰራ ሰው አለ፣ የሚያግዝም ሰው አለ ማለት ነው። እና በዚህ አጋጣሚ በቅድሚያ ወደ ሽልማቶቹ ወይም ወደ ተሸላሚዎቻችን ከመሄዳችን በፊት እነዚህ ተሸላሚዎች ለዚህ ድል ይበቁ ዘንድ ከሚኒስቴር መስሪያ ቤቱ ጋር በአጋርነት የሰሩ እጅግ ከፍተኛ አስተዋጽኦ ያላቸውን ድርጅቶች ልናመሰግን ይገባል እንላለን። ይህንንም እንድትፈቅዱልን በታላቅ አክብሮት እንጠይቃለን። እነዚህን ባለድርሻ አካላት ስማቸውን በመጥራትና ስማቸውን በዚህ screen ላይ በማሳየት እውቅና የምንሰጥ ይሆናል። Honorable ladies and gentlemen, before we proceed to the main award and recognition ceremony, we would like to extend our gratitude to all the stakeholders who've made it possible for all these 200 awardees today to be able to make it to this level. Therefore, የሚከተሉት 20 አጋሮቻችንን እናመሰግናለን። የኢትዮጵያ ብሔራዊ ባንክ ብናጨበጭብላቸው ደስ ይለናል። የኢፌድሪ ገንዘብ ሚኒስቴር፣ ኢትዮ ቴሌኮም፣ የኢፌድሪ ኢኖቬሽንና ቴክኖሎጂ ሚኒስቴር፣ የኢፌድሪ ንግድና ኢንዱስትሪ ሚኒስቴር፣ የፌዴራል ጠቅላይ አቃቤ ሕግ፣ የኢፌድሪ ኢንቨስትመንት ኮሚሽን፣ የኢፌድሪ ትምህርት ሚኒስቴር፣ የሲቪል ሰርቪስ ዩኒቨርሲቲ፣ ኢቢሲ፣ ኤፍቢሲ እና ዋልታ፣ የሀገር መከላከያ ሚኒስቴር፣ የኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት፣ ፌዴራል ፖሊስ ኮሚሽን፣ የብሔራዊ መረጃና ደህንነት አገልግሎት፣ የመረጃና መረብ ደህንነት ኤጀንሲ፣ በኢንዱስትሪ ሚኒስቴር የብረታ ብረት ልማት ኢንስቲትዩት፣ የሁሉም ክልሎች መንግስታትና የሁለቱ ከተማ አስተዳደሮች፣ ሁሉም የንግድ ባንኮች፣ also IMF, WCO, DFID and KOICA, thank you very much. እንዲሁም ለጠቅላላው ሕዝባችን እጅግ በጣም እናመሰግናለን ይላል የኢፌድሪ ገቢዎች ሚኒስቴር። አሁን ክቡራትና ክቡራን፣ በመርሃ ግብራችን መሰረት የኢፌድሪ ገቢዎች ሚኒስቴር ሚኒስትር ክቡር አቶ ላቀ አያሌው የመክፈቻ ንግግር በማድረግ የዕለቱ የክብር እንግዳ ሽልማቱን እንዲሰጡልን ወደ መድረክ እንዲጋብዙልን በታላቅ አክብሮት እጋብዛለሁ። Please welcome Minister of Revenues, ladies and gentlemen.
ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ የተከበራችሁ የክልል ርዕሳነ መስተዳድሮችና የከተማ አስተዳደር ከንቲባዎች፣ የተከበራችሁ የሃይማኖት አባቶች፣ ክቡራን ሚኒስትሮችና ሚኒስትር ዴታዎች፣ ክቡራን የልዩ ልዩ ተቋማት የስራ ኃላፊዎች በየማዕረጋችሁ፣ የተከበራችሁ የንግዱ ማህበረሰብ ተወካዮች፣ ክቡራን የታክስ አምባሳደሮቻችን፣ የተከበራችሁ የገቢዎች ሚኒስቴር እና የተጠሪ ተቋማት አመራሮችና ሰራተኞች፣ የተከበራችሁና የተወደዳችሁ የዚህ መርሃ ግብር ባለቤት የሆናችሁ፣ ሕግና ስርዓት አክብራችሁ ግብራችሁን በወቅቱ የከፈላችሁና ለዛሬ እውቅናና ምስጋና የበቃችሁ ግብር ከፋዮቻችን፣ እንዲሁም በዚህ መድረክ የታደማችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በ2012 በጀት ዓመት ለገቢ አሰባሰባችን ከፍተኛ አስተዋጽኦ ላደረጉ ግብር ከፋዎች እውቅናና ምስጋና በምንሰጥበት መርሃ ግብር ላይ ጥሪያችንን አክብራችሁ በመገኘታችሁ በገቢዎች ሚኒስቴርና በራሴ ስም ከልብ የመነጨ አክብሮትና ምስጋና እያቀረብኩ እንኳን በደህና መጣችሁ ለማለት እወዳለሁ። ሁላችንም ከልዩ ልዩ መዛግብት፣ መጻሕፍትና ሰነዶች እንደምንረዳው የአከፋፈል ሁኔታው፣ የክፍያው አይነት፣ ስያሜውና የአስተዳደር ስርዓቱ ቢለያይም ግብር በረጅሙ የሀገራችን ታሪክ ውስጥ የነበረና ዛሬም የአሰራር ስርዓቱ ተሻሽሎና ተጠናክሮ የሚገኝ ወደፊትም የሚቀጥል የሀገራት ሁሉ የጀርባ አጥንት ነው ብሎ መናገር ይቻላል። ዛሬ ላይ ባለው ነባራዊ ሁኔታ በሀገራችን የምንሰበስበው ግብር የራሱ የሆነ ግልጽ ዓላማዎች ተቀምጦለት እየተሰራ ያለ ተግባር ነው። ዓላማዎቹም የሀገራችን የወጪ ዕቅድ ከገቢው ጋር ተጣጥሞ የሚሄድበትን መንገድ ማመቻቸት፣ ፍትሐዊ የገቢ ክፍፍል እንዲሰፍን ማድረግና ከሌሎች የመንግስት ፖሊሲዎች ጋር ተደምሮ የግሉን ክፍለ ኢኮኖሚ መደገፍ መቻል ናቸው። በመሆኑም የገቢን መሰረት በማስፋትና ሙሉ በሙሉ በመሰብሰብ ለልማት በመዋል ከድህነትና ኋላ ቀርነት ነፃ የሆነች ሀገር በመገንባት የብልጽግና ጉዟችንን ማሳካት ይጠበቅብናል። በሌላም በኩል የዘንድሮውን አዲስ ዓመት ያከበርነው ወደ ልዕልና እንመጥቃለን ገና በሚል መሪ ቃል ነው። ይህ መሪ ቃል ወደ ተግባር የሚቀየረው ኢኮኖሚው የሚያመነጨውን ገቢ በአግባቡ በመሰብሰብ፣ የተሰበሰበውን ገቢ በቁጠባ በመጠቀም ሀገርን ሊቀይርና ዜጎችን ተጠቃሚ የሚያደርግ ሁሉን አቀፍ ልማት ላይ መዋል ስንችልና በየደረጃው ያለው አመራርም ሆነ መላው የኢትዮጵያ ሕዝብ እጅና ጓንት ሆነው እንዲሁም ሌትና ቀን አፍ ከልብ ተናበው መስራት ከቻሉ ብቻ ነው። ስለዚህ የብልጽግና ጉዟችን ሊሳካ የሚችለው ከዜሮ በመጀመር ሳይሆን ያለፉ ስህተቶችን ያለ ምሕረት በማረም፣ መልካም ተሞክሮዎችንና እሴቶችን እንደ ወረት በመጠቀም ዛሬ ላይ የተሻለ በመስራት ለመጪው ትውልድ የሚሆን ዘመን ተሻጋሪ አሻራ ለማስቀመጥ መስሪያ ቤታችን የገቢ ምንጭ የሆኑትን የንግዱ ማህበረሰብ አባላትን የሚመለከታቸው ለሀገራቸው እንደሚሰሩ ብርቱ ዜጎች ነው። እያንዳንዱ ባለሀብት የተሻለ አገልግሎት አግኝቶና ስራውን አስፋፍቶ ትርፋማነቱ በጨመረ ቁጥር ዜጎች የስራ ዕድል ይፈጠርላቸዋል። ሀገራዊ ገቢያችን ይጨምራል፣ እድገታችን ይፋጠናል፣ ወደ ልዕልና የምናደርገው ምጥቀትም ይሳካል። በመሆኑም ግብር ከፋዮቻችን ደንበኞቻችን ሳይሆኑ ንጉሶቻችን መሆናቸውን ተቀብለን መስራት የዘወትር ተግባራችን መሆን እንዳለበት አምናለሁ። ግብር ከፋዮቻችን ወደኛ የሚመጡት እንድናገለግላቸውና የሚከፍሉትን ግብር ተቀብለን ለሀገራቸው በአግባቡ እንደምናስረክባቸው በማመን ነው። በመሆኑም በ2012 በጀት ዓመት 270.2 ቢሊዮን ብር እቅድ ተይዞ 233.7 ቢሊዮን ብር ወይም የእቅዱን 86.5 ተሰብስቧል። ይህ ክንውን ከ2011 በጀት ዓመት ጋር ሲነጻጸር በብር 35.5 ቢሊዮን ወይም የ18% እድገት አለው። ገቢው በዓለም አቀፍ የኮሮና ቫይረስ ተጽዕኖ ውስጥ ነው የተሰበሰበ በመሆኑ እቅዳችንን ሙሉ በሙሉ ባናሳካም የተሻለ ነው የሚል እምነት አለን። ስለዚህ የእኛ ስራ ለግብር ከፋዮቻችን እንቅፋቱን እየጠረግን ለስራ ምቹ ሁኔታ መፍጠር፣ ቀልጣፋ፣ ፍትሐዊና ጥራት ያለው አገልግሎት በመስጠት ትርፋማ እንዲሆኑ ማድረግና ከሚያገኙት ትርፍም ለሀገራቸው በግብር መልክ እንዲከፍሉ ማስተማርና ሕግና ስርዓትን ተከትሎ አሰራሮችን ተግባራዊ ማድረግ ነው። በመሆኑም የግብር ከፋዮቻችንን ጉዳትና ችግር መቼም ቢሆን ማየት አንፈልግም። ህመማቸው ህመማችን፣ ጉዳታቸው ጉዳታችን ነው። የገቢ ሰብሳቢ ተቋምና የንግዱ ማህበረሰብ የጎሪጥ የሚተያዩበት ዘመን አብቅቷል። ሊያበቃም ግድ ይለዋል። መተሳሰቡና መቀራረቡ ከተፈጠረ የንግዱ ማህበረሰብ ሰርቶ ካተረፈው ግብር መክፈል ብቻ ሳይሆን በፍላጎቱ ከወረቱ ላይ ሳይቀር ቀንሶ በመክፈል ለልማት አስተዋጽኦ ያደርጋል። ለዚህ ደግሞ በሸገርና በእንጦጦ ፕሮጀክቶች እንዲሁም በብልጽግና ገቢ ድጋፍ አሰባሰብ ላይ የነበሩትን ተሳትፎች ማስታወስ በቂ ማረጋገጫ ነው። በሌላም በኩል መንግስታችን የኮሮና ወረርሽኝ ያስከተለውን ከፍተኛ ተጽዕኖ ለመቀነስና የግብር ከፋዮቻችንን ህመም ለመጋራት የተጨማሪ እሴት ታክስ በፍጥነት እንዲመለስ ማድረግ፣ ለእርዳታ የሚሰጥ የገንዘብ መጠን ከታክስ ተቀናሽ መሆን ያለበት ከ10% ያልበለጠ የሚሆነውን ወደ 20% በማሳደግ፣ ከተጨማሪ እሴት ታክስ የተሰበሰበውን ገንዘብ የመክፈያ ጊዜን በማራዘም እንዲጠቀሙበት ማስቻል፣ እንዲሁም እስከ 2007 ዓ.ም የግብር ዕዳቸውን ማለትም ፍሬ ግብርን፣ ወለድና ቅጣትን 100% ምህረት በማድረግና ከ2008 እስከ 2011 ባሉት ጊዜያት ውስጥ የግብር ዕዳ ያለባቸውን ደግሞ ወለድና ቅጣት በማንሳት የተሰሩ ስራዎች የሚሰጡት ትርጉም ችግርን ለመቋቋምም ሆነ ልማትን ለማፋጠን በጋራና በትብብር መስራት ከተቻለ ውጤታማ መሆን እንደሚቻል ማሳያዎች ናቸው። ይህን ሁሉ ሳነሳ ግብር ከፋዮቻችንን አስደስተናል ወይም የእርካታ ባለቤት ሆነዋል፣ ወደፊትም ችግር አይፈጠርም እያልኩ እንዳልሆነ ማስገንዘብ እፈልጋለሁ። ዛሬ ላይ ባለው ሁኔታ በግለሰብ ደረጃ የሚገለጽ እጅ መንሻ እንጠይቃለን። ስንት እናድርግልህ እያልን በሀገር ሀብት ላይ የግል ክፍያ ተመን እንጥላለን። ነገር ግን ሌብነቱ ከአንድ ወገን ብቻ አይደለም። ምክንያቱም ተቀባይ ካለ አቀባይ አለ ማለት ነው። ስለዚህ የመጀመሪያው ጉዳይ በሁለታችንም በኩል እያንዳንዳችን ከመቀበልም ሆነ ከማቀበል መቆጠብ፣ ቀጥሎም ሌላውን ሰጭም ሆነ ተቀባይ ማጋለጥና እዚህም ላይ የጋራ ክንዳችንን ማሳረፍ ይኖርብናል። በዚሁ አጋጣሚ በጠቅላይ ሚኒስትራችን ፊት ቃል የምገባላችሁ ስህተቶችን እንደማንሰራ ሳይሆን ስህተቶች ሲፈጠሩ ከማንኛውም ወገን ጥቆማዎችን ተቀብለን ከልብ የምናርም እንዲሁም ለሕዝብ ይፋ እንደምናደርግና ሕግና ስርዓትን ተከትለን እርምጃ የምንወስድ መሆኑን ነው። በተጨማሪም ሕግና ስርዓትን ብቸኛ መመዘኛችን አድርገን የተቋማችን በር ለሁሉም የኢትዮጵያ ሕዝቦች ክፍት መሆኑን በድጋሜ ላረጋግጥላችሁ እወዳለሁ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የታክስና የቀረጥ ሕጎችንና የአሰራር ስርዓቶችን አክብረው ግብራቸውን በወቅቱ አሳውቀው በመክፈል የሀገር ባለውለታ የሆኑ ግብር ከፋዮች ያሉትን ያህል ቁጥራቸው ቀላል ያልሆኑ ከሕዝብና ከሀገር ጥቅም በተቃራኒው የሚሰሩና መመከር ያለባቸው አካላት አሉ። እነዚህ አካላት ከቀረጥ ነፃ መብትን አላግባብ የሚጠቀሙ፣ አረንጓዴ የስጋት ደረጃን ሽፋን በማድረግ በወቅቱ መክፈል ያለባቸውን ቀረጥና ታክስ የማይከፍሉ፣ የውጭ ንግድ ማበረታቻዎችንና በቱሪስት ስም የገቡ ተሽከርካሪዎችን ከተፈቀደላቸው ዓላማ ውጭ የሚያውሉ እንዲሁም በንግድ ማጭበርበርና በኮንትሮባንድ እንቅስቃሴዎች ላይ በስፋት የሚሳተፉ ናቸው። በእነዚህ ህገወጥ ድርጊቶች ብቻ በ2012 የበጀት ዓመት ህዝብና መንግስትን ሊያሳጡት የነበረውን 27.4 ቢሊዮን ብር ለማዳን ተችሏል። ይህ ውጤትም የተደረሰበት እንጂ ያልተደረሰበት በጣም ብዙ እንደሚሆን መገመት ይቻላል። ሌላውና እጅግ በጣም የሚገርመው ነገር በገበያው ውስጥ የሌሉ ማንነታቸው የማይታወቁ የሐሰተኛ ማንነት መስርተው በሽያጭም ሆነ በአገልግሎት ገበያ ላይ ደረሰኝ ብቻ እያተሙ በምን አይነት ዕቃና አገልግሎት ስንት አድርጌ ላምጣልህ እያሉ የሐሰተኛ ደረሰኝ የሚሸጡትና ምናባዊ የሆነ የአስመጭነትና ላኪነት ወይም ሌላ የአገልግሎትና የንግድ ድርጅት የሚመሰርቱት ቁጥር እየተበራከቱ መምጣቱ ነው። ተቋማችንና አጋር አካላት ተቀናጅተው ባደረጉት ክትትል 223 ድርጅቶች በዚህ ህገወጥ ድርጊት የተሰማሩ እንዳሉ ተረጋግጧል። 112 ድርጅቶችም የሐሰተኛ ማንነት ካላቸው አካላት ደረሰኝ በመግዛት ተጠቅመዋል። የእነዚህ ሐሰተኛ ማንነት ያላቸው ድርጅቶች ህገወጥነት የራሳቸው ግብር አለመክፈላቸው ብቻ ሳይሆን ህግና ስርዓት አክብረው ለሀገራቸው ግብር ከከፈሉት ግብር ከፋዎች ወይንም ከመንግስት ካዝና በተመላሽ ስም ገንዘብ የሚወስዱ መሆናቸው ነው። ስለዚህ ሁላችንም ግብር መሰወርን፣ ንግድ ማጭበርበርን፣ ኮንትሮባንድንና ሐሰተኛ ደረሰኝ መጠቀምና ደረሰኝ አለመቁረጥን ጨምሮ ሐሰተኛ ማንነት ያላቸውን አካላት ማጋለጥ እንደተጠበቀ ሆኖ ማንኛውም ድርጅት ኦዲት በሚደረግበት ጊዜ ደረሰኝ ስላቀረበ ብቻ የሚያዝለት ሳይሆን የደረሰኞቹን ህጋዊነትና ባለቤት ጭምር የምናረጋግጥ መሆኑን በዚሁ አጋጣሚ ለማስገንዘብ ፈልጋለሁ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ በሚኒስቴር መስሪያ ቤታችን የአሰራርና የአደረጃጀት ክፍተቶችን በመሙላት ለአገልግሎት ፈላጊዎችና ለሰራተኞች የተመቸ ሁኔታን ለመፍጠር ጥረት እያደረግን ነው። የመጀመሪያው ጉዳይ የአሰራር ስርዓታችንን ማዘመን ሲሆን በጉምሩክ ኮሚሽን መስከረም 1 2013 ዓ.ም ጀምሮ ወረቀት አልባ የጉምሩክ አሰራር ስርዓት ተጀምሯል። በሌላም በኩል 16 የመንግስት ተቋማትን የያዘ የአንድ መስኮት አገልግሎት አሰጣጥ ስርዓት ወደ ስራ ገብቷል። በሀገር ውስጥ ገቢ በኩልም በከፊል የኢታክስ አገልግሎት መስጠት ተጀምሯል። ይህም ተጠናክሮ የሚቀጥል ይሆናል። የእነዚህ አሰራሮች መሻሻል እንደተጠበቀ ሆኖ ግብር ከፋዎች ሕግና ስርዓትን አክብረው ግብር የመክፈል ባህልን ለማጎልበት እየተሰራ ነው። ግብር የመክፈል ባህልን ለማዳበር አንዱ መንገድ ግብር በመክፈል ሞዴልና አርአያ የሆኑትን ግብር ከፋዎች እየለየን እውቅና መስጠትና መሸለም ነው። የዛሬው መርሃ ግብርም የዚህ ማሳያ ነው። በዛሬው ዕለት ለሽልማት የበቁት ግብር ከፋዎች ግብር መክፈል ብቻ ሳይሆን የታክስና የቀረጥ ሕጎችና የአሰራር ስርዓቶችን በአንጻራዊነት ያሟሉ በመሆናቸው ነው። የዛሬ ተሸላሚዎች ተጨማሪ ነገሮችን ወደፊት በማየትና በማረጋገጥ አገልግሎት በምታገኙበት ወቅት ቅድሚያ እንድትስተናገዱ የምናመቻች ሲሆን እናንተም በ2013 በጀት ዓመት አርአያነታችሁን በማስቀጠልና ለሌሎች ግብር ከፋዎች ተምሳሌት በመሆን የበኩላችሁን አስተዋጽኦ ታደርጋላችሁ የሚል ተስፋ አለኝ። በ2013 በጀት ዓመት 290 ቢሊዮን ብር ለመሰብሰብ እቅድ የተያዘ ሲሆን ባለፉት 2 ወራት ማለትም በሐምሌና በነሐሴ ብር 39.4 ቢሊዮን አቅደን 42.2 ቢሊዮን ወይም 107% ለመፈጸም ተችሏል። ከ2012 በጀት ዓመት የሁለት ወራት አፈጻጸም አንጻር ሲነጻጸርም ብር 4.02 ቢሊዮን ወይም 10.7 እድገት አለው። ስለዚህ ኮንትሮባንድን፣ የንግድ ማጭበርበርን፣ ታክስ ስወራን እንዲሁም ሐሰተኛ ደረሰኝንና ከሐሰተኛ ማንነት ጋር ተያይዞ የሚሰሩ ወንጀሎችን በጋራ ከተከላከልንና ተቋሙም የጀመራቸውን የአሰራር ስርዓቶች የበለጠ በማዘመንና ፈጣን፣ ፍትሐዊና ተደራሽ በማድረግ እንዲሁም የሚታዩ የሥነ ምግባር ጉድለቶችን በማረምና ከግብር ከፋዮች ጋር ተቀናጅተን መስራትን ካጎለበት የማይቻል ሳይሆን የሚሳካ እቅድ መሆኑን የሁለቱ ወራት አፈጻጸም ጉልህ ማሳያ ነው። በመጨረሻም ዛሬ ለእውቅናና ሽልማት የበቃችሁ ግብር ከፋዮቻችን እንኳን ደስ አላችሁ እያልኩ በ2012 በጀት ዓመት ለተሰሩ መልካም ስራዎች አስተዋጽኦ ያደረጋችሁ የገቢዎች ሚኒስቴርና የተጠሪ ተቋማት አመራሮችና ሰራተኞች እንዲሁም አጋር አካላት በሙሉ በገቢዎች ሚኒስቴርና በራሴ ስም ከልብ የመነጨ አክብሮትና ምስጋና አቀርባለሁ። አመሰግናለሁ። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር የዛሬዎችን ተሸላሚዎች እንዲሰጡልን በአክብሮት ወደ መድረክ ጠይቃለሁ።
ክቡራትና ክቡራን እንግዶቻችን በድጋሚ እንኳን ደህና መጣችሁ እያልን አሁን ወደ ዕለቱ ዋናው መርሃ ግብር ምንሄድ ይሆናል። እናመሰግናለን። Thank you very much.
Ladies and gentlemen, we'll now proceed to the main program of the day, which is the award and recognition ceremony to be given by His Excellency, the Guest of Honor, Prime Minister Abiy Ahmed, presented by the Minister of Revenues, His Excellency Ato Laka Ayalew. በፕሮግራማችን መሰረት የምንጀምረው ከብር ደረጃ ተሸላሚዎች ይሆናል። ቅድም እንዳስተዋወቅኩት ሶስት ምድቦች አሉት። ስለዚህ የብር ደረጃ ተሸላሚዎቻችን ቀዳሚ ተሸላሚዎች ሆነው የደረጃ ሽልማት ስለሆነ ከላይ ከታች ወደ ላይ የምንሄድ ነው የሚሆነው። ክቡራን ተሸላሚዎቻችን አንደኛ ፈጠን ፈጠን ብላችሁ አንዳንዶቻችንም ወደ ሩቅ ወደ ኋላ ስላለን፣ ሁለተኛ ተሸላሚዎች በሙሉ በእኔ በስተቀኝ በኩል በዚህ መታችሁ ሽልማታችሁን ወስዳችሁ በስተግራይ በኩል ትሄዳላችሁ። እንደተለመደው ማስካችን ማድረጋችንና ርቀታችን መጠበቃችን እንደተጠበቀ ሆኖ እናመሰግናለን። በዚህ መሰረት በብር ደረጃ ከሚሸለሙት 120 ድርጅቶችና ግለሰቦች መካከል በዚህ ምድብ የመጀመሪያው አብዱ አህመድ ኡመር፣ እስቲ ሞቅ ያለ ጭብጨባ እያደረጋችሁላቸው።
ልጆቿን ለማፍረት
አቢሲኒያ ኢንቲግሬትድ ስቲል ኃላፊነቱ የተወሰነ የግል ማህበር፣ አህፋ ኃላፊነቱ የተወሰነ የግል ማህበር፣ ሃሮን ኮምፒውተርስ ኃላፊነቱ የተወሰነ የግል ማህበር፣ ኤምኤስ ኤንድ ንግድ ስራዎች ኃላፊነቱ የተወሰነ የግል ማህበር፣ ጌቱ ተፈራ ሲዶ፣ ከቢር ኮፊ ትሬዲንግ፣ ሀረር ቢራ አክሲዮን ማህበር። ሞቅ ያለ ጭብጨባ። አንዴ በርከት ብለው እየመጡ ነው። በጣም እናመሰግናለን። እንኳን ደስ ያላችሁ። የብር ደረጃ ተሸላሚዎች ናቸው። ቢኤንቲ ኢንዱስትሪያል ኤንድ ትሬዲንግ፣ ኢስማኤል ሙሰማ ዙቢር፣ ጉለሌ ሳሙና ፋብሪካ፣ ሲኖ ስቲል ኃላፊነቱ የተወሰነ የግል ድርጅት፣ አቤም ኢንዱስትሪ PLC፣ ብሪጅ ቴክ ኃላፊነቱ የተወሰነ የግል ድርጅት፣ ኪዳነ ማርያም ገብረ ኢየሱስ ወልደ ኪዳን፣ ሪሞን ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር፣ ዘኒት ገብስ እሸት ኢትዮጵያ ኃላፊነቱ የተወሰነ የግል ድርጅት። ጭብጨባ የለም፣ ጭብጨባ ያንሳቸዋል። ሞቅ ያለ ጭብጨባ በየመሃሉም ቢሆን እናመሰግናለን። እነዚህ ለሕግ ተገዢ ሆነው ግብራቸውን ጠንቅቀው በቻሉት መጠን ለሀገራቸው አጋር የሆኑ ግብር ከፋዮች ናቸው። ሞሐመድ አህመድ ሐሺ፣ ቢራ ኮፊ ጀነራል ትሬዲንግ፣ ሞሐመድ ሰይድ ሞሐመድ፣ ዮናስ ከልካይ ጎሹ፣ ናይል ሶርስ ኃላፊነት የተወሰነ የግል ድርጅት፣ ሙሉጌታ መኮንን መለሰ፣ ካዲስኮ ቀለም ኢንዱስትሪ አክሲዮን ማህበር፣ አንዛቴ ኢንዱስትሪያል እና ኮሜርሻል ኃላፊነት የተወሰነ የግል ድርጅት፣ ቡራዩ ዲቨሎፕመንት፣ ኃይለ ኢየሱስ አምፖ የኋላ፣ አልባር ትሬዲንግ ኃላፊነቱ የተወሰነ የግል ድርጅት፣ በላይነህ ክንዴ መኮንን፣ ኢትዮጵያ ኤሌክትሮሜትር ኃላፊነቱ የተወሰነ የግል ድርጅት፣ አልሳም ኃላፊነቱ የተወሰነ የግል ድርጅት፣ ኢዮስያስ ማሞ ማንሃለ፣ ቢአኤካ ጀነራል ቢዝነስ፣ አስመን ኃላፊነት የተወሰነ የግል ድርጅት፣ ቱ ብራዘርስ ፉድ ኮምፕሌክስ ኃላፊነት የተወሰነ የግል ድርጅት፣ ዋልኮም ትሬዲንግ ኃላፊነቱ የተወሰነ የግል ድርጅት፣ የላይኛው አዋሽ አግሮ ኢንዱስትሪ ድርጅት። ሞቅ ያለ ጭብጨባ ባካችሁ። አብርሃም ገብረ ጨርቆስ ገብረ አናንያ፣ ኢኤል ሳውዲ ኬብልስ ኢትዮጵያ፣ ኋዡ ቴክስታይል ኢንዱስትሪ፣ ኤመራልድ አዲስ ሆቴል፣ ዩኒቨርሳል ፕላስቲክ ፋብሪካ፣ ኤፍኤ ኮንስትራክሽን ማቴሪያል ኪራይና አምራች፣ ጉምሳ ትሬዲንግ ኃላፊነት የተወሰነ የግል ድርጅት፣ ግሬትላንድ ሞተርስ አንድ ኢንጂነሪንግ ኃላፊነት የተወሰነ የግል ድርጅት፣ ለምለም ተስፉ ገብሬ አላችሁ? እንዴት አልሲ ሞቅ ያለ ጭብጨባ። ኦላይድ ኬሚካል አላይድ ኬሚካልስ ኃላፊነት የተወሰነ የግል ድርጅት፣ ሰይድ ሸምሱ ሐሰን፣ ኢትዮ ክሬዲት ሲስተም ኃላፊነት የተወሰነ የግል ድርጅት፣ ሼር ኢትዮጵያ፣ ታይስ ኃላፊነት የተወሰነ የግል ድርጅት፣ ኬኬ ኃላፊነት የተወሰነ የግል ድርጅት፣ ሞቲ ኢንጂነሪንግ ኃላፊነት የተወሰነ የግል ድርጅት፣ ጅግራ ኢንተርናሽናል ቢዝነስ ኃላፊነት የተወሰነ የግል ድርጅት፣ ባለዛፍ አልኮልና መጠጦች ፋብሪካ፣ አባሃዋ ትሬዲንግ፣ መላክ ትሬዲንግ፣ ጠአመ ነጊስ ገብረ ሕይወት። እስቲ ሞቅ ያለ ጭብጨባ አድርጉላቸው ለሁሉም። ሲጂኤፍ ክራውን ኮርክ ማኒፋክቸሪንግ፣ አማራ ፓይፕ ፋብሪካ፣ አምባዬ ጀነራል ትሬዲንግ፣ ነቢያት ደረጀ ሙሉጌታ፣ ሮሃ ፓክ ኃላፊነት የተወሰነ የግል ድርጅት፣ ኤስኤችኤክስ ማኑፋክቸሪንግ ኦፍ ኮሚዩኒኬሽን፣ አስቴር ከተማ ደረሰ፣ አክሎም ተስፋ ገብሬ፣ ኦንቴክስ ሃይጂኒክ ዲስፖዛል ኃላፊነት የተወሰነ የግል ድርጅት፣ ሙንታሃ አብዱራሂም ኢድሪስ፣ አፍሪካ ኃላፊነት የተወሰነ የግል ድርጅት፣ አምቦ ሚነራል ዋተር ወይም ውሃ ኃላፊነቱ የተወሰነ የግል ድርጅት፣ ሶርናይ ኃላፊነቱ የተወሰነ የግል ድርጅት፣ ኮምቦልቻ ጨርቃ ጨርቅ አክሲዮን ማህበር፣ አለማ ኮዲጂስ ኃላፊነት የተወሰነ የግል ድርጅት፣ አጋር የጥበቃ አገልግሎት ኃላፊነት የተወሰነ የግል ድርጅት፣ ሮማናት ኮሩጌትድ አይረን ሜታል ፋብሪካ፣ ኩኒስ ባሪ ትሬዲንግ፣ ዌስት ፋርም ትሬዲንግ፣ አዲስ ፋርማሱቲካል ፋብሪካ፣ ሃርበል ትሬድ ኢንዱስትሪ፣ ባሸንፈር ትሬዲንግ፣ ደብረ ብርሃን ውድ ፕሮሰሲንግ ኃላፊነት የተወሰነ የግል ማህበር፣ ድሬዳዋ ፉድ ኮምፕሌክስ፣ መቀሌ ፋርም ኃላፊነት የተወሰነ የግል ድርጅት፣ ቲስ እሳት ውሃ ስራዎች ኃላፊነት የተወሰነ የግል ድርጅት፣ ኤጂፒ ፖልትሪ ኃላፊነት የተወሰነ የግል ድርጅት፣ ማይክሮ ፋርማ ኃላፊነት የተወሰነ የግል ድርጅት፣ ፈርስት ኮንሳልት ኃላፊነቱ የተወሰነ የግል ድርጅት፣ ሸባ ዩኒቨርሲቲ ኮሌጅ። አረ ጭር አለ። እንዴት ነው? አደይ ትንሳኤ ሚዲያና ኢንተርቴይንመንት ኃላፊነት የተወሰነ የግል ድርጅት፣ ኢዛና ማይኒንግ ዲቨሎፕመንት ኃላፊነት የተወሰነ የግል ድርጅት፣ ማቲያስ ኃላፊነቱ የተወሰነ የግል ድርጅት፣ መተባበር እድገት ኃላፊነት የተወሰነ ወይም አክሲዮን ማህበር፣ አማር ፓፒ ከረጢት ማሸጊያና ማምረቻ ኃላፊነቱ የተወሰነ የግል ድርጅት፣ ለሊ ትሬዲንግ፣ ተክራሪዋ ፕላስቲክ ውጤቶች ማምረቻ፣ አፋር ጨው አምራቾች አክሲዮን ማህበር፣ አባይ ኮንስትራክሽን ኃላፊነት የተወሰነ የግል ድርጅት፣ አዲስ አበባ ገበያ መርካቶ አክሲዮን ማህበር፣ ሰዊት ትሬዲንግ ኢንዱስትሪ ኮንስትራክሽን እና አገልግሎት፣ የኢትዮጵያ ቆዳ ፋብሪካ አክሲዮን ማህበር፣ የሂ ሪል ስቴት ኃላፊነት የተወሰነ የግል ድርጅት፣ ሆላንድ ዴሪ ኃላፊነቱ የተወሰነ የግል ድርጅት፣ ላሊበላ ስቴዲ ዲዛይን ሱፐርቪዥን ስራዎች፣ ሪፍት ቫሊ ሆቴል ቢዝነስ አገልግሎት፣ ሎናድ ኮንሰልተንሲ፣ አዲስ ህይወት ሄልዝ አገልግሎት፣ ቢዲሲ ኮንስትራክሽን፣ የማንና ኃይለ ኪሮስ ጀነራል ትሬዲንግ፣ አዶኒ ኢንቨስትመንት፣ ሉሚነስ ትሬዲንግ፣ ግሪን ፕሮፌሽናል አገልግሎት ኃላፊነት የተወሰነ የግል ማህበር፣ ጂሎላንድ የማዕድን ኢንዱስትሪ፣ እድገት በህብረት ሾፒንግ ሴንተር፣ ሳዊም ጀነራል ቢዝነስ፣ ቱጋ አግሮ ኢንዱስትሪ፣ ኤኮም ኮንሰልት፣ አድማስ ተስፋ፣ አሎ ፉፔ ግሮዊንግ ኦፍ አግሪካልቸር ኃላፊነት የተወሰነ የግል ማህበር እና ኬጄ ጀነራል ትሬዲንግ።
በአገሩ ላይ ታሞ ጌታውን ያክብር። ግብር መክፈል ይሁን።
ለሁሉም የብር ደረጃ ተሸላሚዎች ሞቅ ያለ ጭብጨባ። እነዚህ በሶስተኛ ደረጃ በብር የመስታወት ዋንጫ ተሸላሚዎች ናቸው። ሁሉም ተሸላሚዎቻችን ደግሞ በየቦታቸው በየቢሮአቸው የሚደርሳቸው የ framed certificate ይደርሳቸዋል። በድጋሚ እንኳን ደስ ያላችሁ ሁላችሁም ladies and gentlemen።
ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ።
Silver awardees, congratulations, ladies and gentlemen። ከዚህ በመቀጠል ወደ ወርቅ ምድብ ተሸላሚዎች የምንሸጋገር ይሆናል። የወርቅ ምድብ ተሸላሚዎች ልዩ የክሪስታል ዋንጫ ያገኛሉ። በዚህ መሰረት 60ዎች የወርቅ ተሸላሚዎች አቢሲኒያ ባንክ በዚህ ምድብ በአንደኝነት፣ ትራኮን ትሬዲንግ ኃላፊነት የተወሰነ የግል ድርጅት፣ ዳሸን ባንክ አክሲዮን ማህበር፣ ዳሸን ቢራ አክሲዮን ማህበር፣ ዳሸኖች አልተቻሉም። ከድር ሰኢድ አህመድ፣ ሀበሻ ቢራ አክሲዮን ማህበር፣ ቶታል ኢትዮጵያ አክሲዮን ማህበር፣ ነፋስ ስልክ ቀለም ፋብሪካ፣ ፊንጫ ስኳር ፋብሪካ፣ ሁዋዌ ቴክኖሎጂስ ኢትዮጵያ PLC። እስኪ ለአስሩ ደግሞ አንድ ጊዜ ሞቅ ያለ ጭብጨባ። ይህ የወርቅ ምድብ የሽልማት መርሃ ግብራችን ነው። ይቀጥላል። በወርቅ ምድብ የኢትዮጵያ መድን ድርጅት፣ ሜታ አቦ ቢራ አክሲዮን ማህበር፣ ስቲሊ አርኤምአይ ኃላፊነት የተወሰነ የግል ድርጅት፣ ናሽናል ሲሚንቶ አክሲዮን ማህበር፣ ሚድሮክ ኢትዮጵያ ኃላፊነት የተወሰነ የግል ድርጅት፣ በላይ አብ ሞተርስ ኃላፊነት የተወሰነ የግል ድርጅት፣ አብርሃም አበበ መንግስቱ፣ ንብ ኢንተርናሽናል ባንክ አክሲዮን ማህበር፣ ወጋገን ባንክ ኃላፊነት የተወሰነ የግል ድርጅት፣ ሪየስ ኢንጂነሪንግ አክሲዮን ማህበር። ለእነዚህም ለአስሮች ውስጥ ያኔ ሞቅ ያለ ጭብጨባ። እናመሰግናለን። በጣም እናመሰግናለን። ይቀጥላል። አብዱል ሐኪም ሞሐመድ ገላቶ፣ ሰኒ ስቲል ፓይፕ ማኒፋክቸሪንግ ኃላፊነት የተወሰነ የግል ድርጅት። የወርቅ ምድብ ሽልማታችን ላይ እንገኛለን። የኦሮሚያ ህብረት ስራ ባንክ አክሲዮን ማህበር፣ ህብረት ባንክ አክሲዮን ማህበር፣ አምድሁን ጀነራል ትሬዲንግ፣ አልፋራጅ ትሬዲንግ፣ ሄልዝ ኬር ፉድ ማኒፋክቸሪንግ፣ ዩሮ ኬብል ኃላፊነት የተወሰነ የግል ድርጅት፣ ሬዳ ሞተርስ ኢንዱስትሪ፣ ኮመርሻል ኖሚኒዝ፣ ጋሊብ ዩሱፍ ኢብራሂም።
ለማንነት ክብር ለወገን ላገር ፊደል አስቆጥሮ ትምህርት ቤት ያኑር ግብር የአገር ልጅ
እስቲ ደግሞ አሁን አንዴ ሞቅ ያለ ጭብጨባ። በወርቅ የሽልማት ምድብ ላይ እንገኛለን። ክቡራትና ክቡራን፣ ሙለጌ ኃላፊነቱ የተወሰነ የግል ድርጅት፣ ብሔራዊ አልኮልና መጠጥ ፋብሪካ፣ ዛብሎን ትሬዲንግ ኃላፊነት የተወሰነ የግል ድርጅት፣ ዳኦ ኢንጂነሪንግ ኤንድ ኮንስትራክሽን፣ ሙሉ መሃሪ መላኩ፣ ኦይል ሊቢያ ኢትዮጵያ፣ ሞሐመድ ጣሂር አህመድ፣ አልታ ኮምፒውቴክ፣ አማጋ ኃላፊነት የተወሰነ የግል ድርጅት፣ ፓዮኒየር ሃይብሪድ ሲድስ ኢትዮጵያ፣ ታምሪን ኢንተርናሽናል ትሬዲንግ።
በኖርኩበት
ሞቅ ያለ ጭብጨባ። የታል የታል? የወርቅ ምድብ ተሸላሚዎች ላይ እናመሰግናለን በጣም። ያሲን ኢብራሂም አደን፣ ካቤ ኃላፊነት የተወሰነ የግል ድርጅት፣ አደም ከድር ሀጅ ሁሴን፣ ጉና Trading House፣ Equatorial Business Group፣ አምባሰል Trading House፣ ኑር ሁሴን ያሲን ኡመር፣ ግሎሪየስ ኃላፊነት የተወሰነ የግል ድርጅት፣ አርባ ምንጭ ጨርቃ ጨርቅ አክሲዮን ማህበር፣ ኢስት ስቲል ኃላፊነት የተወሰነ የግል ድርጅት፣ ዶንግፋንግ ስፒዶንግ Printing፣ ዶንግፋንግ Spinning and Printing፣ ማራቶን ሞተርስ Engineering፣ ጌታስ International፣ ሆራይዘን አዲስ ጎማ Manufacturing፣ አሊ አሚን ሞሐመድ፣ ኢትዮ አግሪሴፍት፣ Luxury and Popular Trading እና ረጲ ሳሙናና Detergent 60ዎቹ የወርቅ ምድብ ተሸላሚዎቻችን ነበሩ። በሀገራችን የገቢ ግብር አሰባሰብ አጠቃላይ የታክስን ጨምሮ ከፍተኛ አስተዋጽኦ ያደረጉ የ2012 ተሸላሚዎች ናቸው። እነዚህ የወርቅ ምድብ ተሸላሚዎች ነበሩ። አንድ ጊዜ ወርቃማ ጭብጨባ። በጣም እናመሰግናለን። ከዚህ በመቀጠል በዚህ ዓመት በዚህ ልዩ ሽልማት በልዩነት በፕላቲነም ደረጃ የምንሸልማቸው የክሪስታል ልዩ ክሪስታልና የወርቅ ሜዳሊያ frame ተደርጎ የምንሸልማቸው የፕላቲነም ምድብ ተሸላሚዎቻችን ናችሁ። ዝግጁ ናችሁ? እንቀጥላለን። በዚህ ምድብ አንደኛ ደረጃ በ21 ቢሊዮን 523 ሚሊዮን 968 ሺህ 910 ገቢ በማስመዝገብ ኢትዮ ቴሌኮም፣ በሁለተኛ ደረጃ 8 ቢሊዮን 809 ሚሊዮን 373 ሺህ 997 ብር በማስገባት የኢትዮጵያ ንግድ ባንክ CBE። ለእያንዳንዱ ጭብጨባ ያስፈልገዋል። ክቡራትና ክቡራን፣ እጅግ ከፍተኛ አስተዋጽኦ ነው። በሶስተኛ ደረጃ 4 billion 724 million 124,729 ብር revenue from Salini Impregilo Ethiopia branch.
ለወገን ለአገር
Salini.
ግብር ከፋይ
በአራተኛ ደረጃ በ2 ቢሊዮን 843 ሚሊዮን 370 ሺህ 186 ብር የኢትዮጵያ ፔትሮሊየም አቅራቢ ድርጅት።
ግብር መክፈል ይሁን አንዱ ባህል ወጌ።
Heineken Brewery Share Company is fifth with 2 billion 393 million 343,243 ብር። Heineken Brewery አምስተኛ ደረጃ፣ ሞቅ ያለ ጭብጨባ። BGI ኢትዮጵያ በ2 ቢሊዮን 326 ሚሊዮን 532 ብር፣ ሞቅ ያለ ጭብጨባ። BGI ኢትዮጵያ ስድስተኛ። በሰባተኛ ደረጃ በ2 ቢሊዮን 325 ሚሊዮን 857 ሺህ 547 or 543 ሺህ ሱር ኮንስትራክሽን ኃላፊነት የተወሰነ የግል ድርጅት። በስምንተኛ ደረጃ፣ eighth ranking under the platinum category with 2 billion 40 million 941,465 ብር ዳንጎቴ Cement ኢትዮጵያ። በዘጠነኛ ደረጃ በ1 ቢሊዮን 800 ሚሊዮን 425 ሺህ 457 ብር ገቢ የኢትዮጵያ ሞተርና ኢንጂነሪንግ ካምፓኒ አክሲዮን ማህበር ሞኤንኮ። በ10ኛ ደረጃ 1 ቢሊዮን 631 ሚሊዮን 154 ሺህ 270 ብር በማስገባት East Africa Bottling Company or Coca-Cola። 11ኛ 1 ቢሊዮን 396 ሚሊዮን 998 ሺህ 493 ብር በማስገባት አዋሽ ኢንተርናሽናል ባንክ አክሲዮን ማህበር።
በ12ኛ ደረጃ 1 ቢሊዮን 284 ሚሊዮን 610 ሺህ 120 ብር ናሽናል ኦይል ኢትዮጵያ ኖክ። በ13ኛ ደረጃ 1 ቢሊዮን 259 ሚሊዮን 384 ሺህ 523 ብር የስኳር ኮርፖሬሽን። ጭብጨባ ያንሳለረ። ይህ የፕላቲነም ምድብ ሽልማት ነው። በ14ተኛ ደረጃ በ1 ቢሊዮን 17 ሚሊዮን 805 ሺህ 488 ብር የሞሃ ለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር። ሞቅ ያለ ጭብጨባ። በ15ኛ ደረጃ በ767 ሚሊዮን 111 ሺህ 403 ብር ሐምዛ ኡስማን አሊ። ሞቅ ያለ ጭብጨባ። በ16ኛ ደረጃ 674 ሚሊዮን 964 ሺህ 540 ብር ሀዲድ ትሬዲንግ ኃላፊነት የተወሰነ የግል ድርጅት።
ክብሬ ግብር
በ17ኛ ደረጃ በ618 ሚሊዮን 816 ሺህ 645 ብር በደሌ ቢራ ፋብሪካ።
የአገር ልጅ እንዲድን በአገሩ ላይ ታሞ
በ18ኛ ደረጃ በ546 ሚሊዮን 640 ሺህ 429 ብር ኦሮሚያ ኢንተርናሽናል ባንክ አክሲዮን ማህበር።
አንዱ ባህል
በ19ኛ ደረጃ በ545 ሚሊዮን 590 ሺህ 94 ብር ኒያላ ሞተርስ አክሲዮን ማህበር እና በ535 ሚሊዮን 820 ሺህ 260 ብር የዚህ ምድብ 20ኛው የፕላቲነም ተሸላሚ ሞሶቦ ሲሚንቶ ፋብሪካ አክሲዮን ማህበር። ሞቅ ያለ ጭብጨባ ለሁሉም የፕላቲነም ምድብ ተሸላሚዎች። እንኳን ለዚህ አበቃችሁ። እናንተ የሀገር ተምሳሌትና የሀገር ኩራት ናችሁ። በዚህ በሚቀጥለው ዓመት በበለጠ አፈጻጸም እንገናኛለን። እጅግ በጣም እናመሰግናለን። ስለ ሁሉም ተሸላሚዎች አንድ የአድናቆት ሽልማታችን እጅግ በጣም እናመሰግናለን። በዚሁ የዕለቱ የክብር እንግዳ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ዕለቱን በማስመልከት መልእክት እንዲያስተላልፉልን በታላቅ አክብሮት እንጠይቃለን። Ladies and gentlemen, please welcome the guest of honor, His Excellency the Prime Minister.
የተከበራችሁ ታማኝ ግብር ከፋዮች፣ የተከበራችሁ የሃይማኖት አባቶች እና የዚህ ክብረ በዓል ታዳሚዎች፣ ከሁሉም በላይ 200 ታማኝ ግለሰቦችና ኩባንያዎች ማግኘት ስለቻል እንኳን ደስ ያላችሁ ማለት እፈልጋለሁ። ግብር መክፈል አንድ ሰው መስራቱንና ከሰራው ለሱ የማይገባውን ለሀገሩ ለወገኑ መስጠት የሚገባውን በሕግ አግባብ መስጠት ማለት ነው። ያን አለማድረግ ከስርቆት የሚተካከል ወንጀል ነው። እናንተ ስርቆት ተገቢ አይደለም ብላችሁ በታማኝነት የሚጠበቅባችሁን ግብር መክፈል በመቻላችሁ ዛሬ እዚህ ያለን ሰዎች ብቻ ሳንሆን በታሪክ ውስጥ ሁሌም የምትመሰገኑ፣ የምትታወሱ፣ ለሌሎችም አርአያ የምትሆኑ፣ አንዳንዶች በጦር አውድማ ጀግኖች እንደሚባሉት እናንተም ባለመስረቅ የኢትዮጵያ ጀግኖች ስለሆናችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። ከግብር ጋር የሚያያዘውን አብዛኛው መልእክት ክቡር አቶ ላቀ ስላስተላለፉ ሁለት ነገር ላይ ብቻ ማተኮር እፈልጋለሁ። ዛሬ ብቻ ማተኮር እፈልጋለሁ። ዛሬ መሸለም የሚገባቸው ሰዎች በሺህ የሚቆጠሩ መሆን ነበረባቸው። 200 በቂ አይደለም። ይሄ የሆነበት ምክንያት ከዚህኛውም ከዚያኛውም ወገን ሌቦች አሉ ማለት ነው። ሁለቱን ሌቦች መቀነስ ማጥፋት እስካልቻልን ድረስ ብልጽግናን ማረጋገጥ አይቻልም። ልማትን ማረጋገጥ አይቻልም። የተሻለ ነገር ሀገራችን ውስጥ ማየት የምንፈልግ ከሆነ፣ ሰላም እንዲኖር የምናስብ ከሆነ፣ በትክክል ሰርተን ካለ ችግር ከፍለን በዚያ ልክ service ማግኘት የምንፈልግ ከሆነ ታማኝ ግብር ከፋዮች ሊበራከቱ ይገባል። በእናንተ ወገን ያሉ ሌቦች ግብር ሳይከፍሉ መንግስት ሰላም ያስከብር የሚሉ ሰዎች ግዴታቸውን ሳይወጡ የሚገባቸውን መብቶቻቸውን demand ስለሚያደርጉ በትክክለኛው የመንግስት ስርዓት ውስጥ ግብር የማይከፍል ሰው፣ ግዴታውን የማይወጣ ሰው የመብት ጥያቄ ማቅረብ ተገቢ አይደለም። በሌላ መንገድ እንደናንተ ደግሞ በታማኝነት የሚከፍል ሰው በዓመት አንድ ቀን የሚሸለም ብቻ ሳይሆን የገቢዎች ሚኒስቴር ከአየር መንገድ ጋር፣ ከኢትዮ ቴሌኮም፣ ከፖሊስ፣ ከሁሉም መስሪያ ቤት ጋር በመነጋገር እነዚህ 200 ሰዎች ዓመቱን ሙሉ በሄዱበት የ priority service የሚያገኙበት፣ የሚከበሩበት፣ service ሰጪ ተቋማት በተለየ አክብሮት የሚቀበሉበትን ነገር ማመቻቸት ያስፈልጋል። አንድ ታማኝ ግብር ከፋይ አየር መንገድ ሲሄድ ግብር ከማይከፍሉ ሰዎችና በኮንትሮባንድ ብር ከሚያወጡ ሰዎች ጋር እኩል መሰለፍ የለበትም። ይህንን culture እያዳበርን ከሄድን ብቻ ነው ሰዎች በታማኝነት መክፈል የሚለማመዱት። ፖሊሱም፣ አቃቢ ሕጉም፣ ሌሎች በየደረጃ ያሉ የመንግስት ሰራተኞች ደሞዝ የምንከፍልላቸውም ደሞዝ የምናሻሽልላቸውም ታማኝ ግብር ከፋይ የበዛ ከሆነ ብቻ ስለሆነ የታመኑትን በማክበር ያልታመኑት እንዲታመኑ አርአያ የሆነ የተለየ service መስጠት መለማመድ ይጠበቅብናል። ይህን የገቢዎች ሚኒስቴር እንደሚያመቻችና በሄዳችሁበት ሁሉ እንደማይሰርቅ የተከበረ ዜጋ ቅድሚያ የሚገባው service እንደሚሰጣችሁ፣ ይህንም ባህል እንደምናደርግ፣ በዚህም አግባብ የሌባ ቁጥር እየቀነስን የታማኝ ግብር ከፋይ ቁጥር እያደገ እንደሚሄድ ዛሬ በአዲስ መልክ ላረጋግጥላችሁ እፈልጋለሁ። በእኛ አሰራሮች ይካተታሉ። ግብር የከፈለ የሚከበር ከሆነ የማይከፍል ሁሉም ክብር ስለሚፈልግ ወደ መክፈል እንዲመጣ በመንግስት በኩል ይደረጋል። በሌላ በኩል በእኛ ወገን የሚተጉ የሚለፉ እንዳሉ ሁሉ አሁንም ከዚች ድሃ ሀገር የሚሰርቁ ሰዎች በመንግስት ስርዓት ውስጥ ተሰግስገው ይገኛሉ። እነዚህ ሰዎች እንዲቀንሱ፣ ወደፊትም ሌብነትን የሚጠየፍ አገልጋይ እንዲፈጠር ከእናንተና ከሌሎች ግብር ከፋዮች የሚጠበቅ አንድ ነገር አለ። በእኛ ወገን ሆነው እጅ መንሻ ለሚሹ ግለሰቦች እጅ ከፍንጅ ለመንግስት ጥቆማ ሰጥቶ የሚያስይዙ ግብር ከፋዮች የገቢዎች ሚኒስቴር በተለየ መንገድ የታክስ ቅናሽ እንዲከፍሉ በማድረግ ሌብነትን ካልተዋጋን በስተቀረ በምትከፍሉት ገንዘብ ብቻ የሀገር ልማት ሊረጋገጥ አይችልም። ምክንያቱም ከከፈላችሁም በኋላ የሌብነት ባህል ባለበት የመንግስት ስርዓት ውስጥ የተከፈለውን በትክክል ስራ ላይ ስለማይውል መክፈልና ስርቆትን መዋጋት እኩል መሆን አለበት። ይህ እንዲሆን ልክ ለሚረዱ ተቋማት ረድታችሁ 20% ቅናሽ እንደምታገኙት ሁሉ አንድ ሌባን ያስያዘ ግብር ከፋይ percent ኡን አሁን መናገር ቢያስቸግረኝም ገቢዎች በማጥናት ያን ያክል amount ከአጠቃላይ ከሚከፍለው ክፍያ ቅናሽ እንዲያገኝ ማድረግ ይኖርብናል። ይህን እያደረግን ስንሄድ በውስጣችን ያሉ ሌቦች እየቀነሱ፣ በዚያ side ያሉ ሌቦች እየቀነሱ፣ ሌብነት ወንጀል የሚጠሉት የማይፈለግ ነገር መሆኑን እያመን ስንሄድ ያኔ ልማት ይመጣል። ሰዎች ስለ ጃፓን፣ ስለ ኮሪያ ልማት በስፋት ሲናገሩ ይደመጣል። በጃፓንና በኮሪያ አንድ የመንግስት ሹም ሌባ ነህ ተብለህ ተጠርጥረሃል ቢባል፣ ቢገመገም፣ ቢነገርበት ማታ ገብቶ ራሱን ይገላል። በሌብነት መጠርጠር በጣም አስቀያሚ ነገር ስለሆነ እኛ ደግሞ በሌብነት መጠርጠራችን ከወሬ አልፎ የልጆች ልደት ስናከብር ውስኪ የሚንጋጋልን፣ ወንድም እህት ስንቀብር ብፌ የምታቀርቡና ውስኪ የምታቀርቡ ባለሀብቶች የበዛችሁበት አገር በመሆኑ ይህ culture መቆም አለበት። ሌቦች ከበዙ መንግስት በሁለት እግሩ መቆም አይችልም። ሌቦች ስራቸውን መስራት ይቸገራሉ። ገንዘብ ያለው ሰው ማታ ገብቶ አንብቦ አይተኛም። ይጠጣል፣ ያመሻል፣ ይሰክራል። አልጋው ላይ ቢሆንም ያከማቸውን ኩንታል በፌስታል ያለውን መቁጠሩ አይቀርም። ጠዋት ሲመጣ የደከመ ሰው ነው። የደከመ ሰው ደግሞ የተሻለ service አይሰጥም። ሰሞኑን የገንዘብ ኖት ከለወጥን በኋላ በከፍተኛ ደረጃ የእንቅልፍ ክኒን አዲስ አበባ ውስጥ ጨምሯል ይባላል። ብዙ ሰዎች መተኛት ይቸገራሉ ይባላል። እኛ እስካሁን የእንቅልፍ ክኒን በመጠየቅ ከፍተኛውን ድርሻ የያዘው በእኛ ወገን ያለው የመንግስት ሹማምንቶች ናቸው የሚል ጭምጭምታዎች ነው እየሰማን ያለ ነው። በህገወጥ መንገድ ገንዘብ የምናከማች ሰዎች፣ የሚገባ ግብር የማንከፍል ሰዎች የጊዜ ጉዳይ ካልሆነ በስተቀረ ቀና ብለን መሄድ ስለምንቸገር በመንግስት ወገን ያለን ሰዎች ለማገልገል ወደን ፈቅደን የተቀጠርን መሆናችን አውቀን የሚሰጠን ደሞዝ የማይበቃን ከሆነ በስውር ከመስረቅ በይፋ ለቀን ወደዚያኛው ወገን መቀላቀል ይቻላል። እዚህ ሆኖ በአንድ በኩል service የሚሰጥ በሌላ በኩል የሚሰርቅ መሆን አስቸጋሪ ነው። በዚያ በኩል ያላችሁም ሰዎች ከእናንተ የሚያምረው ሰርታችሁ የሚገባችሁን service አግኝታችሁ መክፈል የሚገባችሁን መክፈል ነው እንጂ እዚያ ሆናችሁ እዚህ ያጎረሳችሁ ሕግ የምታወጡ ከሆነ፣ እዚያ ሆናችሁ እዚህ ያለውን የምታሾሙ ከሆነ አብሮ አይሄድም። ነጋዴዎች የሚነግዱ፣ innovators የሚፈጥሩ፣ የመንግስት ሰራተኞች ደግሞ የሚያገለግሉ ብቻ መሆን አለባቸው። ይሄ በከፍተኛ ደረጃ ኢትዮጵያ ውስጥ ተቀላቅሏል። ባለሀብቶች ከኛ ጋር በመታየት፣ ከኛ ጋር ፎቶ በመነሳት፣ ከኛ ጋር በመደዋወል መሬት የሚያጭበረብሩ አሉ። እኛ ጋር መዋል መሬት ማጭበርበሪያ መንገድ መሆን የለበትም። ይህን የምታደርጉ ባለሀብቶች ምንም የምንወዳችሁ እንኳ ብንሆን እናንተን ከመቅጣት ወደ ኋላ እንደማንል ማወቅ ይኖርባችኋል። ዘመድ ጓደኛ መስላችሁ ቀርባችሁ ከሹማምንት ጋር እየታያችሁ በሪል ስቴት ስም የምትዘርፉ ሁኑ፣ በሌላ መንገድ የምትዘርፉ መንግስት እያጣራ እርምጃ ይወስድባችኋል። በጣም ይወዳችኋል፣ ግን ሌቦች የሚጠየፍ መንግስት ስለሆነ እርምጃ ይወስድባችኋል። በእኛ በኩል እንጨክናለን፣ በእናንተ በኩል ጨክኑ። ሁለታችን ከጨከን አትጠራጠሩ፣ ኢትዮጵያን ባልነው ጊዜ ውስጥ ካለችበት ከፍታ ማላቅ ይቻላል። ኢትዮጵያ ውስጥ ችግር የሆነው በዚህም በዚያም ወገን ተባብረውም ሳይተባበሩም የሚሰርቁ ሰዎች በመሆናቸው ግብር በመስጠት ልክ ሌብነትን የምትዋጉ እንድትሆኑ፣ የሌብነትን ባህል ለመቀነስ በሚደረግ ውጊያ ውስጥ ከመንግስት ጎን ሆናችሁ እንድታግዙን አደራ ማለት እፈልጋለሁ። እንኳን ደስ ያላችሁ፣ ይልመድባችሁ። በሚቀጥለው ዓመት ክቡር አቶ ላቀ ከ1 ቢሊየን በታች ለሚከፍሉ ሰዎች ፕላቲኒየም ማለት አያስፈልግም። ከ1 ቢሊየን በላይ የሚከፍለውን ግን እውነተኛ ወርቅ እና የማይጣል ነገር፣ ሻል ያለ ነገር በመስጠት በመቶ ቤቶች ያሉ ቢሊየን ካልገቡ ወደሚቀጥለው ደረጃ ዝቅ እንዲሉ፣ አስፈላጊ ከሆነ ነሐስም እንዲጨመር በዚሁ አጋጣሚ አደራ ማለት እፈልጋለሁ። መልካም ጊዜ። ዛሬ ከድግሱ በኋላ ዩኒቲ ፓርክ በነፃነት walk ማድረግ ትችላላችሁ። ማታ ማታ አይፈቀድም። ለእናንተ ግን የእናንተ ውጤት ስለሆነ ተፈቅዶላችኋል።
የዕለቱ የክብር እንግዳ እናመሰግናለን በጣም። በዚሁ የዕለቱ መርሃ ግብር የምናጠናቅቅ ይሆናል።
ለእኔ እንጀራ ማስማት የፈጃት እሳቱ ልጆቿን ለማኩረፍ በታመመ አንጀቷ።
እኛስ መች አከብናት ስታቃስት ቤቷ።